ከቅርብ ጊዜ ወዲህ ሁለት አይነት ጭቅጭቆች በኢትዮጵያ church መሃል እያየን ነው። አንደኛው የኃጢአት መቅለል በ church መካከል ላይ እናያለን። ሁለተኛ ሰው ኃጢአት የሚሰራ ሰው ደግሞ ድነቱን ሊያጣ ይችላል የሚል ትምህርቶች አሉ። ድነት ምንድን ነው? ኃጢአት ምንድን ነው? ሰው ከዳነ በኋላ ከኃጢአት ጋር ሊኖር የሚችለው ህብረት ምን አይነት ነው? ሰው የሚቀደሰው ስለዳነ ነው ወይስ ስለተቀደሰ ነው የሚድነው?
የክርስቶስ ኢየሱስ ደግሞ ያቀረበው መስዋዕት ልክ እንደዚሁ ከሰዎች ሁሉ ላይ ኃጢአትን የማስወገድ፣ አዳም ኃጢአትን እንዳስገባ ወደ ሰዎች ሕይወት ውስጥ፣ ክርስቶስ ኢየሱስ ደግሞ ኃጢአትን የማስወጣት፣ የማስወገድ፣ ከሰዎች ላይ የማስወገድ ብቃት ያለው መስዋዕት ነው።
ማያፍርበት ነገር ነበር ከክርስቶስ በፊት ማለት ነው።
በፊት፣ yeah።
ክርስቶስን ከመቀበላችን በፊት። ልክ ግን ወደዚህ ህይወት ስንገባ የተለወጠ ነገር አለ፣ የተቀየረ ነገር አለ። ውስጣችን ይቀየራል፣ መንፈሳችን ይቀደሳል፣ በክርስቶስ ይታጠባል፣ አዲስ ፍጥረት ይሆናል። ልክ ይሄንን በዚህ ህይወት ውስጥ ግን ሆነን ምናልባት እንደዚህ አይነት ስህተቶች ውስጥ፣ እንደዚህ አይነት ኃጢአቶች ውስጥ ግን ስንገባ አሁን በፊት የነበረን አቋም ላይ አይደለም የምንሆነው። ይሄንን በእያንዳንዳችን ህይወት የምናየው ነገር ነው። አንድ ሰው፣ አንድ ክርስቲያን ኃጢአት ሰርቶ መቼም proud ሊሆን አይችልም። መቼም በራሱ ሊኮራ አይችልም።
ፓስተርዬ፣ ለምሳሌ አሁን በክርስቶስ ኢየሱስ የተሰራው ይሄ ሁሉ ያወራነው ስራ እንዲሁም በአብ ቀኝ የተቀመጠው የክርስቶስ ሊቀ ካህንነት ስለኛ የሚታይበት መታየት በጣም ክርስቲያኖች balance መስራት ያለባቸው በምድር ላይ ወደን ለምንሰራው ኃጢአትም ዋስትና አይሰጥም። እሱ አሁን በጣም እያያያዝ ነው እንድንመጣ ስለፈለግኩኝ ጽንፎቹን መግጠም ስላለብን ነው። ያስ በተሰራ ባለቀ የክርስቶስ የመስቀል ስራ ውስጥ ነው የምኖረው፣ በትንሣኤ ስራ ውስጥ ነው የምኖረው። ስለዚህ በክርስቶስ ጽድቅና ቅድስና ተካፍያለሁ ብለን ልክ እንደምናምነው ሁሉ ይህ ነገር ደግሞ ምክንያቱም ቅዱስ ኃጢአት እንዲበዛልን፣ ጸጋ እንዲበዛልን በኃጢአት ጸንተን እንኑር አለ ፖል አይደል? No, no, no፣ ለኃጢአት የሞትን ምን ማ እኛ already አሁን በአዲስ ኪዳን ቤተክርስቲያን ውስጥ ያለ አገልጋይ ሆነ ምዕመን በዚህ መረዳት ውስጥ በመሆን ለሚሰራው ኃጢአት ወዶ፣ ባለማወቅ አላልኩም፣ ባለመቻል አላልኩም።
እኛ።
ምክንያቱም ሰው renewal mind ኖሮት እየተለወጠ መጥቶ ወደ ክርስቶስ ፍጹም ሙላት እስኪመጣ ድረስ ባለማወቅ ሊያጠፋ ይችላል፣ ባለመቻል ሊያጠፋ ይችላል። So ወዶ ለሚሰራው ኃጢአት ይሄኛውም ትምህርት ዋስትና አይሰጠውም። እንዴት እንግጠመው?
Okay፣ የመጀመሪያው ነገር ማለት ነው፣ ማንኛውም ሰው ኃጢአትን ሲሰራ ወዶ ነው የሚሰራው፣ መርጦ ነው የሚሰራው፣ ሁሉም ሰው ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ጻድቅ በእምነት ይኖራል ሲለን እመን ያለው ምኑን ነው መሰለ? አሁን እኛ ቅድም እንዳልኩት አሁን እኛ አብዛኛውን ጊዜ የምናምነው ምን ብለን የምናምነው፣ እኛ አንድ ሰው ክርስቶስ ኢየሱስን ሲቀበል የዳነ ኃጢአተኛ አድርገን ነው ሰውየውን የምናስበው። ሰውየው የዳነ ኃጢአተኛ አይደለም። ኃጢአት የተወገደለት ጻድቅ ነው። ኃጢአት የሚባለው ነገር ተወግዶለታል። ኃጢአት የሚባለው ሙሉ ለሙሉ ከዛ ሰው ተነስቷል። አሁን ሰውየውን እመን የምንለው ምንድን ነው? መጽሐፍ ቅዱስ እመን የሚለው አንተ በጽድቅ መኖር ትችላለህ። አንተ በቅድስና መኖር ትችላለህ።
የተጠራኸው ለዚህ ነው።
Exactly። አሁን ይኸውልህ ሮሜ ቅድም ያነሳሁት ሮሜ ምዕራፍ 6፣ ሮሜ ምዕራፍ 7፣ ሮሜ ምዕራፍ 8 እነዚህን እውነቶች ነው የሚያጠቃልልልን። ሮሜ ምዕራፍ 6 የሚለን ምንድን ነው? ድሮ ኃጢአት የምትሰሩት ኃጢአተኛ ስለነበራችሁና ከጽድቅ ነፃ ስለነበራችሁ ነው። አሁን ግን በክርስቶስ ኢየሱስ ከኃጢአት ነፃ ወጥታችኋል አለ። ኃጢአት አይገዛችሁም አለ። ቀጥሎ ምንድን ነው የሚነግራቸው? ድሮ ሰውነታችሁን የኃጢአት መሳሪያ አድርጋችሁ እንዳቀረባችሁት አሁን ደግሞ የጽድቅ መሳሪያዎች አድርጋችሁ ለእግዚአብሔር አቅርቡ። ምንድን ነው እያላችሁ ያለው? ትችላላችሁ። ምን ማድረግ? ሰውነታችሁን ለእግዚአብሔር የጽድቅ መሳሪያ አድርጋችሁ ማቅረብ ትችላላችሁ። በጽድቅ መኖር ትችላለህ። በነገራችን ላይ እንደ አዲስ ኪዳኑ እውነት ምክንያት የማይሰጥህ የለም። የአዲስ ኪዳኑ እውነት ኃጢአትን ስትሰራ አይራራልህም። የአዲስ ኪዳኑ እውነት ኃጢአትን ስትሰራ ደካማ ስለሆንክ ነው አይልህም። የአዲስ ኪዳኑ እውነት ኃጢአትን ስትሰራ ኃጢአት መስራት ፈልገህ ነው ነው የሚልህ።
That's right.
ለምን?
ትችላለህ።
ትችላለህ።
Already አለማድረግ የምትችልበት አቅም ጸጋ ተሰጥቶሃል።
ተሰጥቶሃል።
Thank you.
በክርስቶስ ኢየሱስ ከኃጢአት ሕግና ከሞት ሕግ አርነት ወጥተሃል። አሁን የአዲስ ኪዳኑ እውነት ሮሜ 8 ላይ ስንመጣ ምንድን ነው የሚለን? በመንፈስ ተመላለስ። Yes፣ አይደለም በመንፈስ፣ በስጋ አትመላለሱ፣ በመንፈስ ተመላለሱ አለ። እንዲያውም በጣም ከባድ ቃል ይናገራል። በስጋ ሳይሆን በመንፈስ በምንመላለስ በእኛ ሕግ የሚጠይቀው ጽድቅ ሁሉ ይፈጸም ዘንድ ይላል። በመንፈስ ስንመላለስ ሕግ የሚጠይቀውን ጽድቅ ሁሉ እንፈጽማለን ይላል። ስለዚህ የአዲስ ኪዳኑ እውነት ይኸውልህ፣ ያንኛው እውነት ማስፈራራት ነው። ይህን ከሰራ እንዲህ ትሆናለህ፣ ይህን ከሰራ እንዲህ ትሆናለህ ነው። የአዲስ ኪዳኑ እውነት ግን ምንም አድርጎ ኃጢአትን አያመቻምችልም።
ቲቶ ምዕራፍ 2 ቁጥር 11።
Exactly.
Thank you.
ቲቶ መጽሐፍ ምዕራፍ 2ም ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል ካለም በኋላ ይሄ ጸጋ ግን የማዳን አቅም ብቻ ነው ያለው አይለንም።
ተገልጧል። ይህም ጸጋ
ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን በዚህ ዘመን በጽድቅ በቅድስና ራሳችንን በመግዛት እግዚአብሔርን በመምሰል የተባረከውን የጌታችን የኢየሱስ ክርስቶስን መገለጥ በመጠባበቅ እንድንኖር ያስተምረናል ይላል።
ክደን
ስለዚህ የአዲስ ኪዳኑ እውነት አይራራልህም። ገብቶሃል አይደለም? ቅድም እንዳልኩ አንዳንድ ትምህርቶች ገብተው ነው የአዲስ ኪዳን ትምህርት ላይ ሰው እኮ ደካማ ነው።
አው እንትን አሁን እዚህ ጋር ሮሜ ላይ ያለው ሮሜ 1:16 ላይ ጻድቅ በእምነት ይኖራል የሚለው እኛ አሁን የሚመስለን ጻድቅ ካመነ በኋላ እስኪያምን ድረስ ነው እምነት የሚጠቅመው ብለን ነው የምናስበው ብዙ ጊዜ።
Thank you.
ግን ይኖራል ብሎናል። መኖር ደግሞ የአንድ ቀን ስራ አይደለም፣ እስክትሞት ያለ ጉዳይ ነው።
ኑሮ ራሱ
ኑሮ የእምነት ኑሮ ነው እና ለዛ አሁን ኢየሱስ ክርስቶስ በምሳሌ እያስተማራቸው ስለጠፋው ልጅ እያስተማራቸው እያለ ምናልባትም አሁን አንዳንድ አስተማሪዎች ሰዎች በጽድቅ እንዲመላለሱ ፈልገው ከሆነ፣ ማለትም በጽድቅ እንዲመላለሱ ፈልገው ሆኖ የመዳንን ስራ ማለት ሲያስተምሩ መዳናቸውን እንደሚያጡ አድርገው አይደለ የሆነ ይሄን ካደረክ መዳንን ታጣለህ፣ ይሄን ካደረክ እንደዚህ ነው ከጽድቅ ቅናት የተነሳ ብቻ። ግን መጽሐፍ ቅዱስ ኢየሱስ ክርስቶስ
ጥሩ point ነው ያነሳው ቤኪ።
ልክ ሲነግራቸው ኢየሱስ ክርስቶስ ሲያስተምራቸው ስለጠፋው ልጅ ነገራቸውና አንድ ግን ያልጠፋ ልጅ ነበር ቤት ውስጥ የተቀመጠ። ያ ልጅ ለጠፋው ልጅ በተደረገው ነገር በጣም ተረበሸና እንዴ ለምን እኔ እስካሁን ድረስ አንተን ሳገለግል አንተን እንትን ስል አንድ እንኳን አላደረክልኝም አላረድክልኝም አለው። ከዛ የኔ ሆኖ እኮ ሁሉ ያንተ ነው አለው። አሁን አንዳንድ አማኝ ምንድን ነው ከዳነ በኋላ ከኃጢአቱ ልክ ታጥቦ ነገር ግን አሁንም ኃጢአት የሚያስቸግረው፣ አሁንም ኃጢአት የሚከብደው፣ አሁንም በኃጢአት ላይ የበላይ ያልሆነ፣ ልክ ቅድም እንዳነሳው የሮሜ 8 ላይ ያለው ቃል፣ ሮሜ 8 ላይ ያለው ቃል ለኃጢአትና ለሞት ሕግ እንዳንገዛ በውስጣችን የህይወት መንፈስ ሕግ የሚባላል።
እውነት ነው።
ይሄ የህይወት መንፈስ ሕግ ለኃጢአትና ለሞት ሕግ እንዳንገዛ ያደርገናል። ልክ አሁን እንደውም ይሄንን ሲያስተምሩ አንዳንድ አስተማሪዎች የሚያነሱት ምሳሌ ደስ ይለኛል። ልክ አሁን የ gravity ሕግ እያለ ነው plane አየር ላይ የሚበረው።
ልክ ነው።
አልተሰረዘም የ gravity ሕግ። ነገር ግን በውስጡ እንዳይገዛ ለ gravity ሕግ የሚያደርገው ነገር አለ plane ውስጥ plane ሲሰራ። ልክ እንደዛው የክርስቶስን ህይወት እኛ ስንቀበል የህይወት መንፈስ ሕግ አለ ለኃጢአትና ለሞት ሕግ እንዳንገዛ የሚያደርገን። ስለዚህ አሁን ብዙን ከቤተ ክርስቲያን የጠፉ ሰዎች አሉ የክርስቶስን ህይወት መኖር አልችልም ብለው ከተነገራቸው ትምህርት የተነሳ አንተ ይህን ትሰራለህ ይህን ታደርጋለህ ሲባል አልደርስበትም ብለው ትተው ትተው ዓለም ውስጥ የገቡ ብዙ ክርስቲያኖች አሉ፣ ማንነታቸውን የማያውቁ። እንደውም የምር ለጽድቅ የምንቆረቆር ከሆነ እኛ መንገር ያለብን የክርስቲያኑን ማንነት ነው። በውስጡ ያለውን አቅም ነው፣ በውስጡ ያለውን ኃይል ነው። ኃጢአት እንዴት መስራት እንደማይችል፣ ከኃጢአት በላይ እንደሆነ፣ ኃጢአት እንደሚገዛ፣ ኃጢአትን እሱ መግዛት እንደሚችል እንጂ ኃጢአት የሚገዛው ማንነት እንደሌለው። አሁን ምንድነው የምንማረው? የሚነገረን ነገር ራሱ ለጽድቅ ፍሬ እንድናፈራ እያደረገን አይደለም። አሁን አንዳንድ የሚያስተምሩን አስተማሪዎች በፊት ከነበርንበት ሃይማኖት የተለየን ትምህርት እያስተማሩን አይደለም። በፊት የነበርንበት ሃይማኖት አድርጉ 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 ስንባል ማድረግ አቅቶን ትተን መተን ክርስቶስን ተቀበልን። ማድረግ አንችልም። ምክንያቱም ክርስቶስ ጥሪ አቅርበዋል። እናንተ ሸክም የከበዳችሁ ወደ እኔ ኑ ብሏል። እኛ ደግሞ ሸክማችንን ለክርስቶስ ሰጥተናል። አሁን ደግሞ ድጋሚ ሌላ ሸክም ሲሰጡን እየወጣ ነው። ትውልድ እያመለጠ ትውልድ እየወጣ ነው። ምክንያቱ ከተባለ የእግዚአብሔር ቃል ላይ ያለውን እውነት miss እያደረግነው ነው፣ እየሳትነው ነው።
የሚደንቀው ነገር በጣም በዋናነት የምንረሳቸው ነገሮች የመጀመሪያው በዳግመኛ በተወለደው አማኝ ውስጥ መንፈስ ቅዱስ እንዳለ እንረሳለን።
ትክክል።
እና መንፈስ ቅዱስ መኖሪያ አጥቶ አይደለም፣ እኔ ውስጥ ሊኖር አይደለም የመጣው። መንፈስ ቅዱስ purpose አለው። እኔ ውስጥ ሲመጣ ስራ አለው።
ትክክል።
ገባ? ስራ አለው። እና መንፈስ ቅዱስ እኔ ውስጥ አንዱ የሚሰራው ስራ transformation ነው፣ ለውጥን ነው የሚሰራው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለው እኛም ሁላችን አይደለም በመስታወት በማይከደን ፊት የጌታን ክብር አይደለም እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ይላል። በመንፈስ ቅዱስ አማካኝነት ማለት ነው። ያንን መልክ እንመስል ዘንድ፣ የጌታ ኢየሱስ ክርስቶስን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። Transform እያደረግን እንሄዳለን ይላል። ሙሉ ለሙሉ ጌታ ኢየሱስ ክርስቶስ ለራሳችን አይደለም ትቶን የሄደው፣ ለመንፈስ ቅዱስ ነው ትቶን የሄደው። በመንፈስ ቅዱስ አማካኝነት transform እናደርጋለን። ዳግም የተወለደው ሰው ማለት ነው። አንደኛ። ሁለተኛ የጽድቅን ህይወት ገላትያ ምዕራፍ 5 ላይ የመንፈስ ፍሬ ነው የሚለው። የመንፈስ ፍሬ ነው የሚለው ምን ማለት ነው? ፍሬ በአንድ ጊዜ አይመጣም። ገባ? የስጋን ምንድን ነው የሚለው? ስራ ነው የሚለው። ስራ የጥረት ውጤት ነው። ፍሬ ግን የህይወት ውጤት ነው። So አሁን ለምሳሌ የሆነ ዘር ብትዘራ ያ ዘር ፍሬ እንዳፈራና እንዳላፈራ በነጋታው ቆፍረህ አታየውም። በእምነት ነው ውሃ የምታጠጣው። ገባ? አንድ ሰው ዳግም ከተወለደ በኋላ እምነት ሊኖርህ ይገባል። ምንም አይነት ውጤት ባታይበትም የአማኝ ላይ እምነት ሊኖርህ ይገባል። ያንን አማኝ ምንድን ነው የምታደርገው? ደጋግመህ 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 ትመግበዋለህ። አንድ ቀን ይበቅልና ፍሬ ያፈራል። የጌታ ኢየሱስ ክርስቶስን ትምህርት እንዴ okay፣ የጌታ ኢየሱስ ክርስቶስን ትምህርት እንዴ ልብ ብላችሁ ተመልከቱ። የጌታ ኢየሱስ ክርስቶስን አስተምህሮት ስታዩት ተገላቢጦሽ ነው። እኛ ገባ ድነሃል፣ ኃጢአት ከሰራ ግን ይፈረድብሃል። Okay፣ ኃጢአት ከሰራ ግን ፍርድ አለ፣ አትድንም ነው ምንለው። ነገር ግን ጌታ ኢየሱስ ክርስቶስ ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 8 ላይ አንዲት ሴት ስታመነዝር አገኙ፣ ይዘዋት መጡ። ወደ ጌታ ኢየሱስ ይዘዋት መጡ። ታሪኩን ታስታውሱታላችሁ። ከዛ መጀመሪያ ሊወግሯት የመጡትን ከእናንተ እንጀምር አለ። እናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ያሳርፍበት አላቸው። የመጀመሪያው ነገር ያላቸው ምንድን ነው? ራሱ ጠያቂዎቹን ይህን ጥያቄ የሚጠይቁት አንድ ሰው ኃጢአት ከሰራ ፍርድ ይገባዋል የሚሉትን ከእናንተ እንጀምር ነው ያላቸው። እናንተ ፍርድ ይገባችኋል ወይ ነው ያላቸው። ሲያስቡት ሰው ኃጢአት ከሰራ ሁሉም የሚፈረድበት ከሆነ ማንም አይድንም። ሁሉም ሰው የሚጠይቅበት ኃጢአት አለ። የሚያስተምሩንም ፓስተሮች ማለት ነው ሳይቀር ሁሉም ድንጋያቸውን ትተው ሄዱ። ከዛ ጌታ ኢየሱስና ሴቲቷ ብቻ ቀሩ። አንቺ ሴት አላት፣ ከሳሾችሽ ወዴት ሄዱ? የፈረደብሽ ማንም የለም ሲላት አንድ ስንኳ አለችው። ከዛ ጌታ ኢየሱስ ነው የቀረው። ጌታ ኢየሱስ የመፍረድ ሙሉ criteria ውን ያሟላል። ኃጢአት የለበትም እርሱ ኃጢአትን አላደረገም፣ ኃጢአትን አያውቅም። ምንድን ያላት? እኔም አልፈርድብሽም፣ ከዛስ ዳግመኛ ኃጢአትን አትስሪ። አልተቀየረባችሁም? አሁን ተራ order ኡ አልተቀየረባችሁም? ኃጢአትን አትስሪ አይፈረድብሽም እና አይፈረድብሽም፣ ኃጢአትን አትስሪ። ስለዚህ የክርስቶስ ኢየሱስ ትምህርት ምንድን ነው? ኃጢአትን አትስራ አይፈረድብህም ሳይሆን አይፈረድብህም። ኃጢአትን ግን እንዳትሰራ።
Yeah፣ እንትን እዚህ ጋር ለመጨመር ያክል አዲስ ኪዳን ላይ አሁን ጳውሎስ ራሱ ሲያስተምረን የሮሜ 12 ላይ በጣም እንደሚያምነን፣ ውስጣችን ያለውን ነገር እንደሚያምን የምታውቀው ሰውነታችሁን ይላል ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ። እኛ ሰውነታችንን ወደ እግዚአብሔር ሕያውና ቅዱስ መስዋዕት አድርገን የማቅረብ አቅም የተሰጠን ሰዎች በጽድቅ በቅድስና በእግዚአብሔር ፊት።
እውነት ነው።
ለዛ ነው በአይምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ አለ። አሁን የሚጽፈው ለክርስቲያኖች ነው። ምናልባት ይሄን ዓለም የሚመስል ክርስቲያን ሊኖር ይችላል። እንደዚህ ዓለም የሚመላለስ ክርስቲያን ሆኖ mind ኡ አመለካከቱ ልክ እንደዚህ ዓለም የሆነ፣ አሁንም በብልጠት የሚያምን፣ አሁንም ማጭበርበርን የሚያምን፣ አሁንም የሆነ የሆነ ነገርን የሚያምን፣ ግን ይሄ ሰው መታደስ አለበት። አይምሮ ደግሞ እንደ እግዚአብሔር ሀሳብ መሆን አለበት። የእግዚአብሔርን ቃል መብላት አለበት። የእግዚአብሔርን ሀሳብ ከዛ ልክ መጨረሻ ላይ ሰውነቱን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ ማቅረብ ይችላል። መንፈሱን ሙሉ ለሙሉ ክርስቶስ ቀድሶለት ሰውነቱን በእግዚአብሔር ፊት ሕያውና ቅዱስ መስዋዕት አድርጎ ማቅረብ ይችላል።
በትክክል።
እና አዲስ ኪዳን ላይ ያለው እንትን አሁን አንተ አትችልም አይደለም። አሁን አንተ አቅም የለህም፣ ደካማ ነህ አይደለም። በእግዚአብሔር እንደውም እይታ አንተ ሰውነትህን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገህ ማቅረብ የምትችልበት level ላይ ነህ።
አቅም አለ።
በጣም እውነት ነው። የሚገርምህ ቅድም ከፖድካስቱ በፊት ቤኪ ሲያነሳቸው የነበሩ የሚገራርሙ ሀሳቦች ነበሩ። በነገራችን ላይ ይሄ ስለ አዲሱ ህይወት፣ የህይወት ስርዓት ወይም ደግሞ ስለ አዲስ ኪዳን እውነቶች የምንላቸውን እነሱን የምታስተምር ከሆነ የመጀመሪያው ዙሪያ ያሉ በተለይ ኃጢአተኞች የሆኑ carnal mind ያላቸው ሰዎች ግራ የሚጋቡት ኃጢአትን ታበረታታለህ ብለው ነው የሚያስቡት። ጌታ ኢየሱስ ክርስቶስን እንደዛ ብለው ያስቡት ነበር። የኃጢአት ወዳጅ ነው ብለው ያሰቡት ለዛ ነው። የኃጢአተኞች ወዳጅ ነው ብለው ስም ያወጡለት ለዛ ነው። ሐዋርያው ጳውሎስ ላይም ሐዋርያው ጳውሎስ ሮሜ ምዕራፍ 3 ላይ አንዳንዶች እኮ ክፉ እንዲመጣ መልካም እናድርግ እያለ ያስተምራል፣ sorry፣ መልካም እንዲመጣ ክፉ እናድርግ እያለ ያስተምራል ብለው ያስወሩብናል። ምን ማለት ነው? የፈለገ ኃጢአትን ብናደርግ እንኳን መልካም ነው በእኛ ህይወት ላይ የሚመጣው ብለው ያስወሩብናል አለ። የአዲሱን ኪዳን እውነት ስታስተምር ሰዎች አእምሮ ላይ የሚፈጠረው ይሄ ነው። ምን አይነት ሰዎች? Carnal mind ያላቸው፣
ያልተለወጠ።
Yes፣ ገና ያልታደሰ አስተሳሰብ ያላቸው ሰዎች ይህንን ብለው ነው የሚያምኑት። ስለዚህ ይሄ ቅድም ያልነው ሁለቱን ቅድም ዘሩ የጠየከኝ ሁለቱን፣ የመጀመሪያው ዳግመኛ ተወልጃለሁ፣ በአዲስ ኪዳን ህይወት ውስጥ ነው የምመላለሰው ብሎ ኃጢአትን የሚሰራው ሰውዬ በስነ ስርዓት የአዲስ ኪዳኑን እውነት አልነገሩትም። ያ ሰው ኃጢአተኛ አይደለም። ያ ሰው በጽድቅ መመላለስ የሚችልበት 100% አቅም አለው። እግዚአብሔር ጸጋ በሱ ውስጥ አለ። እግዚአብሔር መንፈስ በእርሱ ውስጥ አለ። ከኃጢአት ሙሉ ለሙሉ ነፃ ወጥቷል። ሲጀመር ለኃጢአት ነፃ አልወጣም። ከኃጢአት ነው ነፃ የወጣው። አሁን ለጽድቅ ነው ሰውየው የሚኖረው። ሰውየው በምድር ላይ የሚመላለስበት ዓላማ አለው። መጽሐፍ ቅዱስ እንደሚል ክርስቶስ ከሞተ በኋላ ከኛ ማንም ለራሱ የሚኖር ለራሱም የሚሞት የለም። ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። ስለዚህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ይላል። ከዛ በኋላ ያ ሰውዬ ቀጥሎ ያለው ህይወቱ የጌታ ኢየሱስ ህይወት ነው። ለጌታ ነው የሚኖረው። እውነቱ ያ ነው። አዲስ ኪዳን አያመቻችለትም። ኃጢአትን የምትሰራው ደካማ ስለሆንክ ነው አይለው። አይዞ ክርስቶስ ኢየሱስ ሲመጣ ትቀደሳለህ አይለው። መጽሐፍ ቅዱስ ላይ እንደዚህ አይነት ቃል አልተጻፈም። ትችላለህ ነው የሚለው። ነገር ግን በዛው ልክ ደግሞ አያስፈራራው። መጽሐፍ ቅዱስ ይህን ይህንን ካደረግ በቃ ደህንነትን ታጣለህ አይለው። Imagine አድርገው፣ ይችን ብቻ ልናገርና ልጨርስ። ዘሩ፣ አንደኛ ቆሮንቶስ 5 ላይ ያለውን ሰው ታስታውሳላችሁ። የአባቱ ሚስት ያገባ ሰው ነው። ለስጋ ጥፋት ለሰይጣን ተሰጥቷል። መንፈሱ ግን በጌታ
እሷን ጥያቄ አንድ ላይ ትመልስልኛለህ።
እሺ።
እንግዲህ በጣም ሶስት ዋና ዋና ነገሮችን ላንሳ። አንደኛው እንግዲህ ሰው ከዳነ በኋላ በክርስቶስ ኢየሱስ ባለ የጸጋ፣ የጽድቅ፣ የቅድስና ህይወት ውስጥ አለ። Already ሰው ለጸጋ፣ ለቅድስና፣ ለእግዚአብሔር መልክ ለማደግ ወይም ወደ ክርስቶስ ሙላት ለማደግ የሚያስችል አቅምና ማንነት ውስጥ መጥቷል። That's done። አሁን በዚህ ውስጥ እያለ ደግሞ ሰው ወዶ ኃጢአት ቢያደርግ የሚለውን እናንሳ። ሰው ወዶ ኃጢአት ቢያደርግ የሚለው የመጀመሪያ ደረጃ ሰው ድነቱን ሊያጣ የሚችልባቸው biblical የሆኑ truth ኦች ጋር ከመምጣቴ በፊት ሰው በስጋ ኃጢአትን ቢሰራ፣ አሁን አንደኛ ቆሮንቶስ ምዕራፍ 5 ላይ ያነሳው ሰው አለ፣ የአባቱን ሚስት ያገባ ሰው አለ። ያንን ሰው ጳውሎስ የገሰጸበት መንገድ አለው። ስለዚህ አንድ ሰው በእግዚአብሔር ቤት ውስጥ ሆኖ በክርስቶስ በዚህ ዓለም ላይ በዚህ አሁን ባወራነው በጽድቅ በክርስቶስ ህይወት ውስጥ መኖር ህይወት ውስጥ ሆኖ መኖር ሳይፈቅድ ቀርቶ በራሱ ቢኖር፣ ቅድም እንዳልኩ አንደኛው ወይም የአዲስ ኪዳን ህይወት አልገባውም፣ ገብቶት በአመፃ ባለመታዘዝ ወደዚህ ነገር ቢገባ ተግሳጽ የለውም ኃጢአት?
ክፍያ የለም ወይ?
ክፍያ የለውም ኃጢአት? መልስልኝ።
እሺ ቤኪ።
ያው ይሄ በጣም መነሳት ያለበት ጥያቄ ነው። ትክክለኛ ጥያቄ ነው። ያው ቆሮንቶስም የተጻፈበት አንዱ ዓላማ መጽሐፍ ቅዱስን ስናነብ ስንመለከት ያልተገባ የክርስቲያኖች አኗኗር ነው። የሚገርማችሁ ግን ነገር እዛ ላይ ጳውሎስ ቆሮንቶስን ሲጽፍ ያው የተከፋፈሉበትን ነገር፣ የሚሰሩትን ኃጢአት mention እያደረገ ስለ እያንዳንዱ ነገር ተግሳጽን፣ አንዳንድ አዎ ማስጠንቀቂያዎችንም አንዳንድ ትምህርቶችንም ይሰጣቸዋል። ነገር ግን የትኛውም ቦታ ላይ ግን ድነታችሁን ታጣላችሁ፣ እንደዚህ ይሆንባችኋል የሚል ነገር ሲያስተምር አንመለከትም።
ቆይ፣ ወደ እሱ ከመምጣቴ በፊት የኃጢአት ክፍያ የለውም ወይ? ምክንያቱም ሰው አንዳንድ ቦታ ላይ ሐዋርያ ጳውሎስ ስጋውን አሳልፎ ሰጥቶታል እኮ። ስጋው በስጋ እንዲሞት ተደርጎ ነፍሱ የተሰበሰበ ሰው አለ። Already አንዳንድ አሁን እያወራን ያለው ለምሳሌ ወደ ድነት የሚለው ጋር ልመጣ ስለሆነ ነው። ወደዛ ነው እየተንደረደርኩ ያለው። አንድ ሰው በእግዚአብሔር ቤት ቁጭ ብሎ የእግዚአብሔርን ቃል እየሰማ፣ ጸጋ እየተካፈለ፣ መዝሙር እየዘመረ፣ ከኃጢአት መለወጥ የሚችልበት grace በላዩ ላይ እየፈሰሰ፣ አጠገቡ የእግዚአብሔርን ጸጋ ያላቸው በጽድቅ በቅድስና ምሳሌ መሆን የሚችሉ ሰዎች በዙሪያው እያሉ እየቻለ፣ አቅቶ ማለት አጥቶ አይደለም፣ እየቻለ ወዶ ኃጢአትን ቢለማመድ what Bible say? ምንድን ነው የሚለው? ከዚህ አንጻር መልስ።
አይ ትክክለኛ ነገር ነው። እኔ ግን እንደ ቅድም ፓስተር አንድ ያነሳው ነገር አለ። አንድ ሰው ሳይወድ ኃጢአትን ሊሰራ አይችልም። ያው ወዶ ነው ሁሉም ሰው ኃጢአትን የሚሰራው፣ ፈልጎ ነው፣ አስቦ ነው፣ አቅዶ ነው ሁሉን ነገር የሚያደርገው። ነገር ግን አሁን ከሚነሳበት አሁን አመለካከቱ አለ። አሁን ጸድቄያለሁ ተቀድሻለሁ ብሎ አንድ ሰው ኃጢአትን ሲጀመር ኃጢአትን የሚሰራ ከሆነ ያ ሰው ምን አይነት ወንጌል ነው የሰማው? እኔ እሱን ነው መጠየቅ የምፈልገው። የተማረውስ ምን አይነት ትምህርት ነው? አንዴ በክርስቶስ ጸድቄያለሁ፣ ለኃጢአቴ ዋጋ ተከፍሏል፣ ከዚህ በኋላ እንደ ልቤ ብሆን ስጋ እንደውም እንደሚባለው ይህንን ትምህርት ለመቃወም፣ የጸጋን ትምህርት ለመቃወም የሚነሱ እንትኖች አሉ። ስጋ ቱታ ነው ይላሉ ምናምን የሚባለው ነገር ማለት ነው። ስለዚህ ስጋዬ ሊረክስ አይችልም፣ መንፈሴ ሊረክስ አይችልም። ስጋዬ እንትን ማን ነው መንፈሴ ተቀድሷል። በስጋዬ የማደርገው ነገር ይሄ እንደዚህ አይነት ትምህርት የለም መጽሐፍ ቅዱስ ላይ።
Of course.
መጽሐፍ ቅዱስ የሚናገረው መንፈሳችሁ፣ ነፍሳችሁ፣ ስጋችሁ በእግዚአብሔር ቀን ያለ ነቀፋ ይጠበቁ ነው የሚለው። ስለዚህ እኛ በመንፈሳችንም በስጋችንም በነፍሳችንም እንድንቀደስ የእግዚአብሔር ሐሳብ ነው፣ የእግዚአብሔር እቅድ ነው። ነገር ግን አሁን አማኝ በሚሰራው ኃጢአት ግን እግዚአብሔር ይላል መጽሐፍ ቅዱስ ሲናገር ዕብራውያን ላይም እግዚአብሔር የሚወደውን ልጁ ይቀጣል ይላል። እንደውም ስለ አማኝ ተግሳጽ፣ ስለ አማኝ ፍርድ፣ ስለ አማኝ ደግሞ ቅጣት እኛ በቤተ ክርስቲያናችን ፓስተርም ስታስተምረን ነበርና ከእሱ ላይ አንተ መልስላቸው።
እኔ አሁን ቤኪ የተናገረውን አንድ ቃል እና ዘሩዬ የጠየቅከውን አንድ ነገር መመለስ እፈልጋለሁ። ይቺ ወዶ ኃጢአትን ቢያደርግ የምትለዋ ቃል መጀመሪያ እንዴት ገባች? ብዙ ጊዜ በትምህርታችን መካከልና በ conversation ኣችን መካከል ትገባለች። አሁን ሐዋርያው ጳውሎስ ወዶ ኃጢአትን ቢያደርግ ያለው ኃጢአትን ይሄ ወይ ይሄ ወይ ሲጋራ ስለማጨስ፣ ዝሙትን ስለመፈጸም፣ ስለ ስካር፣ ስለ ስርቆት ነው ወይ ወዶ ኃጢአትን ቢያደርግ ያለው የሚለውን የመጀመሪያ ጥያቄ እናንሳ። ያንን ቃል የተናገረው ለዕብራውያን አማኞች ዕብራውያን ምዕራፍ 10 ላይ ነው። ለየትኞቹ አማኞች? መጀመሪያ ዕብራውያን ምዕራፍ 8 ላይ በአዲሱ ኪዳን እግዚአብሔር ኃጢአታቸውን እምራቸዋለሁና አይደለም አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም ብሏል ብሏቸው፣ በአዲሱ ኪዳን ኃጢአታችን ድጋሚ አይታሰብም ብሎ ነግሯቸዋል። ምዕራፍ 9 ላይ፣ ምዕራፍ 10 ላይ ሲመጣ ደግሞ በአንዱ መስዋዕት ለዘላለም ፍጹማን ሆነናል፣ ተቀድሰናል ይላቸውና ምዕራፍ 10 ላይ ምዕራፍ 8ን ሐሳብ እያስታወሰ መንፈስ ቅዱስም ስለዚህ ነገር ይመሰክርልናል፣ ኃጢአታቸውን ደግሜ አላስብም ይለናል ብሎ የነዚህ የክርስቶስ ኢየሱስ መስዋዕት ባለበት ቦታ ላይ ኃጢአት ድጋሚ አይታሰብም ብሎ ለዘላለም ተቀድሳቸዋል ይላቸዋል። ካላቸው በኋላ፣ ለዘላለም ተቀድሳቸዋል ካላቸው በኋላ ሐሳቧን ይችን መመለስ ስላለብን ነው። Okay፣ ምን ይላቸዋል? እዛው ምዕራፍ 10 ቁጥር 26 ላይ የእውነትን እውነት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና፣ የኃጢአት መስዋዕት የለም አለ። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው፣ ልብ ብላችሁ ስሙ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል አለ። ወዶ ኃጢአት ስለ መስራት ነው የሚያወራው። የሙሴን ሕግ መናቅ ማለት ምን ማለት ነው? በዛ ሰዓት የሙሴን ሕግ መናቅ የሚባለው ምንድን ነው? ሙሴ ከእግዚአብሔር ሕግ ይዞ ይመጣል። ያንን ሕግ ሲነግራቸው አይ ይሄኛውን ሕግ አንቀበልም፣ ትክክል አይደለም የሚል ሰው ማለት ነው እንጂ የሙሴን ሕግ የናቀ ማለት ኃጢአትን የሰራ ወይም ሕግን የተላለፈ አይደለም። ሕግን የተላለፈ በድንጋይ ይወገር አይልም መጽሐፍ ቅዱስ። ሕግን የተላለፈ ሰው መስዋዕት አቅርቦ ነው ኃጢአት የሚሰረይለት። የሙሴን ሕግ የናቀ የሚለው ትክክል አይደለም፣ ይሄ ውሸት ነው። እኛ ጣዖትን ማምለክ እንችላለን። አንተ ጣዖትን አታምልኩ ብትልም ይሄ ትክክለኛ ሕግ መናቅ ማለት እሱ ነው። ትክክል አይደለም፣ ይሄ ትክክል አይደለም ማለት ነው። ሙሴ ይዞት የመጣውን ሕግ አለ ትክክል አይደለም አንቀበልም ያሉ ሰዎች ፍርዳቸው በድንጋይ ተወግሮ መሞት ከሆነ አለ ቁጥር 29 ላይ ወዶ ኃጢአት መስራት ማለት ይሄ ነው። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ።
ያክፋፋ።
የኪዳኑን ደም፣ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ማለት ነው ማለት ነው።
አያጸድቀኝም ያለ ማለት።
Exactly። ለስንት ጊዜ ነው የተቀደሰበት?
ለዘላለም።
ለዘላለም ነው የተቀደሰበት። እነዚህ የዕብራውያን አማኞች by the way የተጻፈላቸው ክርስቶስን ትተው ወደ ሕጉ ሊመለሱ ነው። የክርስቶስ ደም አያነጻኝም ብለው በሕጉ እንደገና መስዋዕት ሊያቀርቡ ነው። ወደ ቀደመው ወደ ሙሴ ስርዓት ሊመለሱ ሲሉ ነው የጻፈላቸው። ይሄንን የተቀደሳችሁበትን ደም እንደገና አልተቀደስኩበትም ብላችሁ ወደ መቀደስ ስርዓት የምትሄዱ ከሆነ ወዶ ኃጢአትን መስራት ማለት ይሄ ነው። ከዛም በኋላ የጸጋውንም መንፈስ ያክፋፋ። እግዚአብሔር በጸጋው ማክፋፋት ማለት ማጥላላት ነው። እና በጸጋ ድኛለሁ ነው የምትለኝ፣ ክርስቶስ ኢየሱስ በሰራው ድኛለሁ ነው የምትለኝ፣ አንዴ ድነናል ነው የምትለኝ ብሎ ያክፋፋ አለ። እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋልና። ወዶ ኃጢአትን ማድረግ ማለት እውነት ከበራልህ በኋላ ተመልሰ ወደ ቀድሞ እጸድቅበታለሁ ወዳልከው ስርዓት መመለስ እንጂ ኃጢአትን መስራትን አይደለም የሚያወራው። Okay፣ ኃጢአትን ስለ መስራት ስንመጣ የሚዋሽ ሰው ሁሉ ወዶ ነው የሚዋሸው፣ ፈቅዶ ነው የሚዋሸው። ከሴት ጋር ሄዶ የሚተኛ የሚያመነዝር ሰው በደመ ነፍስ አይደለም የሚመራው፣ ወዶ ነው ኃጢአትን የሚሰራው።
ትክክል።
እያንዳንዷ ኃጢአት ሰው ወዶ የሚሰራው ኃጢአት ነው። ስለዚህ ወዶ ኃጢአት መስራት የሚለው በመጀመሪያ ደረጃ ኃጢአትን መስራት አይደለም። ይችን እንመልሳት። አንደኛው እሱ ነው። Okay። ሁለተኛው ኃጢአት consequence አለው። በማን ላይ ነው እያወራ ያለሁት? አሁን ባልዳነው ላይ ሳይሆን በዳነው ሰው ላይ ኃጢአት consequence አለው። ለዚህ ነው አንዳንዱን ነገር logically ስለሆነ የምናየው፣ እንደ መጽሐፍ ቅዱስ ስላልሆነ የምንተረጉመው፣ ይሄ የመዳንን የእውነትን ወንጌል የሚሰብኩ ናቸው የተባሉት ራሱ ስለ ኃጢአት consequence አይነግሩህም። So መጽሐፍ ቅዱስ ሲናገር በአማኝ ላይ ያለ የመጀመሪያ ቅጣት እንዳለ፣ ሁለተኛ ተግሳጽ እንዳለ፣ ሶስተኛ ፍርድ እንዳለ ይነግረናል። ዕብራውያን ምዕራፍ 12 ላይ ቅጣት እንዳለ፣ ኃጢአት በምንሰራ ሰዓት እግዚአብሔር የቅድስናው ተካፋዮች እንድንሆን ለጥቅማችን ስንል ይቀጣናል ብሎ ወደ ቅድስና የሚያመጣ ቅጣት እንዳለ፣ የአባትና የልጅ ግንኙነት ስላለ ቅጣት እንዳለ ይነግረናል። አንደኛ ቆሮንቶስ ምዕራፍ 11 ላይ ስንመጣ ደግሞ ምን ይለናል? አንዳንዶች በእናንተ መካከል የደከሙት፣ አንዳንዶች በእናንተ መካከል የታመሙት፣ አንዳንዶች ደግሞ በእናንተ መካከል ያንቀላፉት በዚህ ምክንያት ነው ይልና ራሳችንን ብንመረምር ግን ባልተፈረደብን ነበር ካለ በኋላ ቀጥሎ ምን እንደሚል ተመልከት። ቁጥር ዕብራውያን ምዕራፍ፣ sorry፣ አንደኛ ቆሮንቶስ ምዕራፍ 11 ነውና ቃሉን ማንበብ ስላለብኝ ነው ማንበብ የፈለግኩትኝ። ምን ይላል? ቁጥር 30 ላይ ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር ካለ በኋላ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። የኛ ፍርድና የዓለም ፍርድ የተለያየ ነው።
በሌላ ቋንቋ ድነታችንን እንዳናጣ።
Exactly. So የዓለም ፍርድ የሚባል አለ። እነሱ የዓለም ፍርድ የሚባለው በክርስቶስ ኢየሱስ ያላመኑ የዘላለም ፍርድ ይጠብቃቸዋል። የዘላለም እሳት መቃጠል ይጠብቃቸዋል እነሱ። ነገር ግን እኛ ክርስቶስ ኢየሱስ በሰጠን ህይወት፣ ተመልከት፣ አሁን ህይወት ሰጥቶናል፣ ጸጋ ሰጥቶናል፣ መንፈስ ቅዱስ ሰጥቶናል። ይሄንን ሁሉ ምንም reason ምክንያት የለህም አሁን በኃጢአት የምትመላለስበት። ከተመላለስክ ግን አለ፣ መጀመሪያው ከቅጣት ይጀምራል አለ። አባት ልጁን እንደሚቀጣ ይቀጣል አለ። ሁለተኛው ተግሳጽ ይመጣል አለ። ሶስተኛው ፍርድ ይመጣል። እነዚህ ነገሮች የሚመጡብን ለምንድን ነው? ከዓለም ጋር እንዳይፈረድብን። አሁን እኛ ከዓለም ጋር አይፈረድብንም። የትኛውን ፍርድ? የዘላለም ፍርድ የሚባለውን ፍርድ። ስለዚህ ምን አይነት ነገር አለብን አለ? ቅጣት አለ የመጀመሪያው። ከዛ ተግሳጽና ፍርድ ላይ ሲመጣ ግን ምን ምን አለ ብሎናል? መድከም አለ፣ መታመም አለ፣ በስጋ ማንቀላፋት መሰብሰብ አለ። ያ ሰውዬ፣ ያ አማኝ በዚህ ምድር ላይ ለዓላማ ለ purpose ነው ያለው።
ያለ ጊዜው።
Exactly፣ ለ purpose ነው ያለው ዘሩዬ፣ ለ purpose ነው ያለሁት፣ ለ purpose ነው ያለ ነው። ለዓላማችን ደግሞ ብዙዎችን ወደ እግዚአብሔር መንግስት ለማምጣት፣ ብዙዎችን ለማዳን ነው በዚህ ምድር ላይ ያለ ነው። ነገር ግን እኛ ከማዳን አልፈን እንዲያውም ሊድኑ ያሉትን የምናሰናክል፣ በር የምንዘጋ ከሆነ ምን እያደረግን ያለ ነው? የእኛን ህይወት ብቻ ሳይሆን የብዙ የሚድኑ ሰዎችን ህይወት እየጎዳን ያለ ነው። ስለዚህ ልጄ ይላል እግዚአብሔር፣ በምድር ላይ ብዙዎችን እያጠፋ ስለሆነ መሰብሰብ አለብህ ብሎ ያለ ጊዜው ምን ያደርጋል? ይሰበሰባል። ያለ ጊዜው ይሄዳል። ስለዚህ አንደኛ ቆሮንቶስ ምዕራፍ 5 ላይ ስንመጣ ለሰይጣን የመሰጠት የሚባል ፍርድ አለ። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ ብሎ፣ ነገር ግን ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ብሎ በስጋው መከራን እንዲቀበል በስጋ ቅድም ጠቅሶልናል። አንደኛ ቆሮንቶስ ምዕራፍ 11 መድከም፣ መታመም፣ ማንቀላፋት ካለ እነዚህ ነገሮች በሰውየው ህይወት ላይ ሊመጡበት ይችላል ማለት ነው።
Thank you.
Yes.
የመጨረሻ ጥያቄ፣
Yes.
አንድ ክርስቲያን ከዳነ በኋላ ድነቱን ሊያጣ የሚችልባቸው ምክንያቶች ላይ እናውራ። አሉ ወይ?
ሰው ድነቱን ሊያጣ ይችላል ወይ? ምክንያቱም already አንድ ሰው አሁን በዚህ በአንደኛ ቆሮንቶስ ምዕራፍ 11 እና ምዕራፍ 5 መሰረት ሰው በኃጢአት ቢገኝ፣ በኃጢአት ቢደክም ተግሳጽ አለው፣ ቅጣት አለው፣ ፍርድ አለው። Already ድነትን ማሳጣት ይሄኛው ድነትን የሚያሳጣ አይደለም። ያለ ጊዜ መሰብሰብ something። ሰው አንድ ክርስቲያን በምን level ቢገኝ ነው ድነቱ የሚያጣው? እዚህ ላይ ብናወራ የመጨረሻ ጥያቄ ነው።
ቤኪ።
Yeah፣ ሁል ጊዜ ከክርስቶስ ኢየሱስ ውጪ ከሆንክ ነው ድነትህን ልታጣ የምትችለው። ቅድም የተነበበው እሱን ነው የሚነግረን። ዕብራውያን ላይ ያለው፣ ዕብራውያን መጽሐፍ ላይ ያለው የሚነግረን እሱን ነው። የተቀደሰበትን የኪዳኑን ደም ያክፋፋ የሚል። ስለዚህ አሁን ኢየሱስ ክርስቶስ አያጸድቀኝም ካልክ፣ አያድነኝም ካልክ፣ ኢየሱስ ክርስቶስ አይመስል ሳስበው ሳስበው የዳንኩ አልመሰለኝም። ስለዚህ አሁን ሱባኤ መያዝ አለብኝ፣ አሁን እንትን ውስጥ መግባት አለ፣ ገዳም መሄድ አለብኝ እያልክ ውስጥ ይሄንን እየተፈጠረ በመጣ ቁጥርና ወደዚህ ደግሞ እንቅስቃሴዎች ወደ ገባህ ጊዜ የክርስቶስ ስራ ልክ መጽሐፍ ቅዱስ ዕብራውያን ላይ በጣም የሚነግራቸው ክርስቶስ ፊታችሁ ላይ ተስሎ አልነበረ ወይ? ፊታችሁ ላይ ደምቆ የሚታየው ክርስቶስ ነበር። ግን አሁን ማን ነው አዚም ያደረገባችሁ? ደንዝዟል። ያ ነገር፣ ያ ምስል ጠፍቷል። የክርስቶስ ስራ ከዓይናቸው ላይ ጠፍቷል። የክርስቶስ እይታ ደብዝዟል። ልክ አንድ ክርስቲያን የክርስቶስ ስራ ሲደበዝዝበት፣ የክርስቶስ እይታ ከዓይኑ ሲጠፋ፣ ክርስቶስ የሰራው ነገር ሲቀልበት፣ ክርስቶስ የሰራው ነገር ለሱ ብቁ እንዳልሆነ ሊያጸድቀው፣ ወደ አብ ሊያስገባው፣ በአብ ቀኝ ሊያስቀምጠው፣ ልጅ ሊያረገው፣ ወራሽ ሊያረገው፣ በአብርሃም የተነገረው የኪዳኑ እሱ ሊያደርገው አይችልም። ይህንን ካለ የዛ ሰዓት ሙሉ ለሙሉ ከድነት ይወጣል። በቃ ክርስቶስ ነው መግቢያው መውጫው። መንገድ እኮ አንድ ብቻ መመለሻም መንገድ ነው። መሄጃም መንገድ ነው፣ መመለሻውም አንድ መንገድ ነው። ስለዚህ ከዛ ከወጣ ያ ሰው ያው እኛ መጽሐፍ ቅድም እንደተናገርነው አንድ ሰው በድካም፣ በኃጢአት፣ በተለያዩ ነገሮች ድነቱን ሊያጣ አይችልም። መጽሐፍ ቅዱስ ይህን ስለማያስተምር ማለት ነው። ነገር ግን መጽሐፍ ቅዱስ የሚያስተምረን መግቢያው ኢየሱስ ክርስቶስ ነው። መንገዱ ኢየሱስ ክርስቶስ ነው። መድረሻው ወደ አብ ኢየሱስ ክርስቶስ ነው። የመዳን በቃ የመዳን መጨረሻ ተስፋችን ኢየሱስ ክርስቶስ ነው። ከሱ ውጪ ከሆንን ሁል ጊዜ ድነትን እናጣለን። ስለዚህ አንዳንድ ሰው እንደውም መጠንቀቅ አለበት። ያው ስለ ስራ በጣም አጥብቆ የሚናገር፣ የሚያወራ፣ የሚያጮህ ሰው ስለ ድነቱ ማሰብ አለበት ብዬ አስባለሁ። ቆም ብሎ ማለት ነው።
በጣም የሚገርም ነው። እኔ 3 ደቂቃ ከሰጠኝ የሚገርም ነገር እናገራለሁ ዘሩዬ። መጀመሪያው መናገር የምፈልገው ምንድን ነው፣ doctrine ስንሰራ ከአንድ ወይም ደግሞ ከሁለት ከሶስት ጥቅስ ተነስተን doctrine መስራት የለብንም። ከሙሉ የመጽሐፍ ቅዱስ ሐሳብ መነሳት አለብን። ከሙሉ የመጽሐፍ ቅዱስ ሐሳብ መነሳት አለብን። ስለዚህ ነገሮችን በአይምሯችን logically እየተረጎምን በዚህ ምክንያት ስለሆነ አያጣም፣ በዚህ ምክንያት ስለሆነ ማጣት ያጣል እንዴ እና አንድ ሰው ኃጢአት እየሰራ ከኖረ ይጸድቃል ልትለኝ ነው የሚል አይነት doctrine መስራት የለብህም። No፣ መጽሐፍ ቅዱስ የዘላለም ሕይወት አግኝተዋል ይላል። አግኝተዋል አግኝተዋል ነው። የዘላለም ሕይወት ማለት እንደዚህ ነው ማለት ነው ብለህ doctrine መስራት የለብህም። ሙሉ የመጽሐፍ ቅዱስ ሐሳብ ምን ይላል? ሶስት ጥቅሶችን ልናገር። ሮሜ ምዕራፍ 11 ላይ ስለ እስራኤል መዳንና sorry ስለ እስራኤል መቆረጥና ስለ አሕዛብ መዳን የሚያወራበት ክፍል ላይ እንደዚህ ይላል። ቁጥር 17 እንደዚህ ይላል፣ ነገር ግን ከቅርንጫፎች አንዳንድ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ቅርንጫፍ የሚለው እኛን ነው። በሰው ላይ አትመካ፣ በስራ አትመካ፣ በጥንካሬ ላይ አትመካ ነው የሚለው። አንተ አሕዛብ የሆንከው ሰውዬ በእምነት መዳንን ካገኘህ፣ እስራኤሎች ደግሞ ባለማመን መዳንን ካጡ አለ፣ አንተ በራስህ አትመካ አለ፣ በቅርንጫፍ አትመካ አለ። ከዛ ቀጥሎ ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ።
Of course.
ቁጥር 1፣ እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። ምን እያለን ነው? ለማን ነው የማይራራው? ለአንተ ለዳንከው፣ ግንዱ ላይ ለገባኸው። ቁጥር 22፣ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት ይልና ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ባመጣልህ ምሕረት፣ ባመጣልህ ርኅራኄ፣ ባመጣልህ ጸጋ ላይ ከቆምክ የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። የተቆረጠ እድል ፈንታ አይደለም ያለን አለ። አንተ ድናል፣ እነሱ ጠፍተዋል የሚል የተቆረጠ እድል ፈንታ የለም አለ። አንተም አለ በእምነትህ እስካለህ ድረስ ነው አለ ጸንተህ የምትኖረው። በራስህ ላይ መደገፍ የጀመርክ ጊዜ፣ በስራህ ላይ መደገፍ የጀመርክ ጊዜ፣ እነሱ በሕግ ነው የምንጸድቀው ያሉ ጊዜ ተቆረጧል። አንተም እንደነሱ መሆን ስትጀምር ለአንተም አይራራልም፣ ትቆረጣለህ። እነሱ ደግሞ ካለማመን ወጥተው ወደ እምነት ከመጡ ይገባሉ አለ። የመጀመሪያው በማመን ነው የገባ ነው፣ ባለማመን እንቆረጣለን። አሁን የዳነውን ሰውዬ ነው የሚያስጠነቅቀው፣ ያልዳነውን ሰውዬ አይደለም የሚያስጠነቅቀው። አንድ ሁለተኛ የገላትያን መጽሐፍ ስናነብ የገላትያ መጽሐፍ ለማን የተጻፈው ስንል በክርስቶስ ኢየሱስ አምነው በጸጋ ድናችኋል ተብለው መንፈስ ቅዱስን ተቀብለው የነበሩ፣ ከዛ አንዳንድ ደግሞ ገና የአይሁድ ሃይማኖት ስርዓት ያልወጣላቸው አይሁዶች ሄደው ክርስቶስም ያስፈልጋል ሕግም ያስፈልጋል ብለው ሰበኩላቸው። So ሐዋርያ ጳውሎስ ምዕራፍ 5፣ ገላትያ ምዕራፍ 5 ላይ እንደዚህ ይላቸዋል። ቁጥር 2፣ እነሆ እኔ ጳውሎስ እላችኋለሁ፣ መክራችኋለሁ እንደማለት ነው። ብትገረዙ ክርስቶስ ምንም አይጠቅማችሁም። በጣም powerful የሆነ ቃል ነው። ክርስቶስንና ግርዛትን ብላችሁ ካሰባችሁ ከዛ በኋላ ክርስቶስ አይጠቅማችሁም። በቃ አቁሙትና አለ፣ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶች ደግሜ መሰክራለሁ። አንዴ ከጀመርከው አለ በሕግ ለመጽደቅ ቀጥል አለ። አቁመው ክርስቶስን አለ። ለምን በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ከክርስቶስ ተለይታችሁ ያላቸው ከክርስቶስ ጋር ነበሩ። The moment በሕግ ልትጸድቁ ስትፈልጉ ከክርስቶስ ትለያላችሁ፣ ከጸጋው ትወድቃላችሁ። ለምን? ክርስቶስ ደባል አዳኝ አይደለም፣ ብቸኛ አዳኝ እንጂ። ይህንን ቃል በደንብ አድርጌ ልናገርበት። ሮሜ ምዕራፍ 7 ቁጥር 1 ላይ ወንድሞች ሆይ ሕግን ለሚያውቁ እናገራለሁ፣ ሰው ባለበት ዘመን ሁሉ፣ አዲሱ መደበኛ ትርጉም ሰው በሕይወት እስካለ ድረስ ሕግ እንዲገዛው አታውቁምን? ሕግ በአንድ ሰው ላይ ስልጣን ያለው ሰውየው በሕይወት እስካለ ድረስ ብቻ ነው አለ። ቁጥር 2፣ ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም። ልብ ብላችሁ ተመልከቱ። እንዲሁ አለ በዚህ ምሳሌ መሰረት ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ምን ማለት ነው? ከሕግ ጋር ሳትለያዩ አለ፣ በመልካም ስራ ጸድቃለሁ ከሚለው አስተሳሰብ ሳትለያዩ አለ ከክርስቶስ ጋር ከተጋባችሁ አመንዝራ ትሆናላችሁ አለ። ለዚህ ነው ምን ያላችሁት ያለው በክርስቶስ ኢየሱስ ሥጋ ክርስቶስ ኢየሱስ ሲሰቀል ከዚህ በኋላ ለሕግ ተገድላችኋል፣ ከዚህ በኋላ በሕግ አልጸድቅም ብላችሁ ከሕጉ ጋር ተለያይታችኋል። ለማን እንድትሆኑ? ለክርስቶስ እንድትሆኑ። ክርስቶስ ደባል አዳኝ አይደለም፣ ብቸኛ አዳኝ ነው። ስለዚህ the moment ክርስቶስን ይዘህ ክርስቶስንና ብለህ ማለት ነው ግርዛትን፣ ክርስቶስንና አለመስረቅን፣ ክርስቶስንና አለማመንዘርን ያልክ ጊዜ ከክርስቶስ ትለያለህ። ክርስቶስ ሁለተኛ ባል ሊሆን አይደለም የመጣው፣ ብቸኛ የቤተ ክርስቲያን ባል ሊሆን የመጣው፣ ብቸኛ አዳኝ ሊሆን የመጣው። እንዲያውም በጣም የምፈራው ቅድም እያለው ነበረ ቤኪዬ፣ እዛኛው ሃይማኖት ላይ ያለን የምታስታውሱ ከሆነ ክርስቶስ እዛኛውም ሃይማኖት እያለን አዳኛችን ነበር። By the way ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የምንለው። ነገር ግን ክርስቶስ ኢየሱስ ብቻውን የሰራው ስራ አይበቃም ብለን ስላሰብን የሚያስተምሩን አሉ፣ ጾሞች አሉ፣ ጸሎቶች አሉ፣ ምጽዋቶች አሉ። አሁን ችግሩ ምንድን ነው መሰለ? ክርስቶስ ኢየሱስ የሰራው ስራ አይበቃም ካልክ ራስህንም ስታስገባው ያንተም ስራ ደግሞ አይበቃም። ከዛ መጨረሻ ምን ይሆናል? ልክ ሃይማኖቶች እንዳረጉት የክርስቶስም ስራ ስለማይበቃ ያንተም ስራ ስለማይበቃ እነ ማርያምን አስገቧቸው፣ እነ ድንግል ማርያምን እነሱ እንዲያጸድቋቸው አልበቃም። አሁን መላእክቶችን አስገቧቸው፣ ሌሎች ቅዱሳኖችን እንዲያድኗቸው አስገቧቸው። ለነሱ በሌሉበት መስዋዕት ያቀርባሉ። ማለት ምጽዋት በእነሱ ስም ይሰጣሉ፣ በእነሱ ስም ያበላሉ፣ በእነሱ ስም ያጠጣሉ። አሁንም የምፈራው ሰውየውን አትድንም፣ ክፋትህ፣ ምቀኝነትህ የእግዚአብሔርን መንግስት ያሳጣሃል ስትለው ክርስቶስ ኢየሱስ ብቻውን የሰራው ስራ አይበቃም፣ አንተም የምትጨምረው ሐሳብ አለ ስትለው ይህ ሰውዬ ይህንን ያምንና ከክርስቶስ ተለይቶ ከጸጋው ይወድቃል። ሁለተኛ ቀጥሎ በእኛ ማመን ይጀምራሉ። እኛን ፓስተሮችን wow ፓስተር አዛሪያ እኮ wow ነብይ እንትና እኮ አቤት ቅድስና አቤት ጽድቅ ብሎ ከዛ ጊዜ በኋላ በአንተ መመካት ይጀምራል። ገባ? አንተን መካከለኛ ያደርግሃል። መጥቶ እየመጣ ኃጢአቱን እንድታስተሰርይለት ሁሉ ሊናገር ሊጠይቅህ ይችላል። ስለዚህ አንዳንድ ትምህርቶች የምፈራው ቅናት፣ ለእግዚአብሔር ቅናት ጥሩ ነው፣ ለእግዚአብሔር መቅናት። ቅናታችን ግን እንደ እስራኤላውያኖች ያለ እውቀት ሆኖ መዳንን እንዳያሳጣን እፈራለሁ። ስለዚህ አንድ ሰው ክርስቶስንም ይዞ በስራዬ ጸድቃለሁ ካለ ከክርስቶስ ይለያል። የመጨረሻው ዕብራውያን ምዕራፍ 6 ላይ ከካደ የሚለው ነው። ቅድም ቤኪ እንዳለው መዳን በክርስቶስ እንደሆነ ሁሉ ክርስቶስን ከካደ ያ ሰው መዳን አይችልም፣ ደህንነቱን ያጣል። መጽሐፍ ቅዱስ እንደዚህ ነው የሚለው።
Thank you። ተመልካቾቻችን፣ እንግዲህ በአዛሪያ ሞገስ ሚኒስትሪ የተዘጋጀ የሚቀርብላችሁ በየሳምንቱ ሰኞ ሰኞ ምሽት የሚለቀቀው መጽሐፉ ምን ይላል የሚለው ፖድካስት ነው። እንግዲህ ዛሬ በዚህ በድነት፣ በኃጢአት፣ በተለያየ ሀሳብ ላይ አብረን ቆይተናል። በቀጣይም በዚሁ አጀንዳ ላይ የምንመለስ ይሆናል። እስከዛው አብራችሁ እንድትቆዩ ጋብዛለሁ። እግዚአብሔር ይባርካችሁ።